አስገራሚው ቅጣት በጥይት መደብደብ። አንዱ የቅጣት አይነት በጥይት መደብደብ ነበር። ቅጣቱ የተወሰነበት ጥፋተኛ ወደሚገደልበት ስፍራ ይወሰዳል። ይህ ቦታ አዲስ አበባ ውስጥ መጀመሪያ ቂርቆስ ቤተክርስቲያን አካባቢ ነበር። ኋላ ላይ ጥይት ፋብሪካ ተብሎ ከሚጠራበት ስፍራ ሆነ። ወንጀለኛው እዚያ ይወሰዳል። በሱና በተኳሹ መሃል ሰፋ ያለ እንጨት ይቀመጣል። ርዝመቱ ከ20 እስከ 25 ሜትር ጫማ ይደርሳል። ተኳሹ ይተኩሳል። ጥፋተኛው በጥይት ተመትቶ ከሞተ አበቃ። ይሁን እንጂ በአጋጣሚ ጥይቱ ተተኩሶ ቢስተው ወይም እንጨቱ ጥይቱን ቢያስቀር እንደ ተአምር ተቆጥሮ ውሳኔው ይሻራል። ወንጀለኛው በነፃ ይለቀቃል። በተመልካቾች መሃል ደስታውን እየገለጸ ያልፋል። አምላክ ትረፍ ስላለው ነው ይላል። አንዱ አንዱን በጥይት ሲደበድብ በአጋጣሚ ይቆስላል። ከጊዜ በኋላ በሀገሩ ሳይታይ ይቀራል። ቆይቶ በከተማው ሲዘዋወር ተገኝቶ ይያዛል። እንደገና መቀጣት አለበት የሚሉ አስተያየቶች ይነሳሉ። የውጭ ሀገር ዳኞችና የኢትዮጵያ ዳኞች ይከራከራሉ። ኢትዮጵያውያን በጥንት ልማድ በጥይት ሲደበደብ የቆሰለ እንደገና አይደበደብም አሉ። የውጭ ሀገር ዳኞች ተቃወሙ። ፍርዱ የተሰጠው እንዲሞት ከሆነ እስኪሞት ድረስ ቅጣቱ ሊፈጽም ይገባል ብለው ተሟገቱ። ክርክራቸው ለንጉሥ ቀዳማዊ ኃይለ ሥላሴ ቀረበ። እሳቸው የሀገራችንን ዳኞች ደገፉ። በኢትዮጵያውያኑ ሐሳብና በጥንቱ ልማድ መሰረት የተባለው ሰው በጥይት ከመደብደብ እንዲድን ተወሰነ። ሌሎች አስገራሚ ታሪኮች በተከታታይነት ይቀርባሉ። ለዛሬው በዚህ አበቃን።